ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። በሀገር ውስጥም በውጭም ላላችሁ ውድ ኢትዮጵያውያን እንኳን አደረሰን እንኳን አደረሳችሁ ማለት እፈልጋለሁኝ። የተሰራ ታሪክ ላይ ብቻም ሳይሆን ብዙ ጊዜ እንግዲህ በተሰሩ ታሪኮች ላይ of course የተለያየ ግንዛቤ አቋም ሊኖረን ይችላል። ዞሮ ዞሮ በተሰሩ ታሪኮች ላይ ከመኩራራት ወይንም በተሰሩ ታሪኮች ላይ ከመጣላት ባለፈ ታሪክ ሰሪ ትውልድ ሆነን ውለናል። እኔም ዛሬ 21 ችግኝ ተክያለሁ። በነገራችን ላይ እንዲሁ በዚሁ አጋጣሚ አራት አራት ችግኝ እኔ ራሴ የዝግባ የሚባሉትን አዲሱ ገበያ ጋር አግኝቼ እነሱን አራቱን እኔ ገዝቼ ነው የተከልኳቸው። ሂጄ የምንከባከባቸው ይሆናል። እንግዲህ በቀጣይ ዓመት በነገራችን ላይ መንግስት ለሪከርድም እንዲሆን የሚያዳምጠን የመንግስት አካል ካለ ለቀጣይ ዓመት challenge መጀመር መቻል አለበት። በትክክል scientific በሆነ መንገድ አንድ ሰው ምን ያህል ችግኝ ተከለ የሚለው ለዓለም አቀፍ ሪከርድም እንድንወዳደር፣ ከዛም ባለፈ ደግሞ ለሀገራዊ ሪከርድ በሀገራዊ ሪከርድ ደረጃ ለሽልማትም እንዲያበቃ በአንድ ጀንበር አንድ ሰው ምን ያህል ችግኝ እንደተከለ አስመዝግቦ scientific evidence በቪዲዮም anyways መስፈርቱ የተለያየ ሊሆን ይችላል። በዛ ደረጃ ስራዎች ሊሰሩ ይገባል። እንግዲህ the most trees planted by an individual in 24 hours በዓለም አቀፍ ደረጃ ደጋግሜ ለእናንተ ነግሬያችኋለሁ። አንቶኒ ሞሰስ የሚባል የካናዳ ሰው አልበርታ ከተማ የሚኖር July 2021 ላይ በአንድ ጀንበር በ24 ሰዓት ውስጥ 23,060 ችግኝ ተክሏል። So ይህን ሪከርድ መያዝ መቻል አለብን። Green Legacy ብቻም ሳይሆን ቀጣይ ዓመት hopefully በ2017 ከ Green Legacy ባሻገር አንድ ሰው በቀን ምን ያህል ችግኝ እንደተከለ በቪዲዮ፣ audio and ደግሞ እስቲ anyways በዛ ደረጃ መነጋገር እንችላለን። አንድ ከሀገር አሜሪካ የጋት ሚዲያ ተከታታይ በጣም በጣም የሚደግፉን፣ እንግዲህ በዝርዝር እሳቸው ቢፈቅዱ እናገር ነበረ። Pin አረጋለሁኝ ብለው ነበር፣ አንድ ሰው ብለው ነበር። Anyways ትናንትም ስላልቀረጽን ነው። በጣም ብዙ ኢትዮጵያውያን ፍላጎቱ አላቸው። ቀጣይ ዓመት ይህን ማድረግ ይጠበቅብናል። ይህን ቀረጻ እያደረግኩ ያለሁት 10 ሰዓት ተኩል ነው። ጨለም ብሏል። ለዛ በጣም ይቅርታ። እስከ 10:30 ድረስ እንግዲህ ወደ አሁን 10 ሰዓት ከስንት ነው? 10 ሰዓት ከ31 እና እንትን እየተከታተልኩ ነበር የ communication የሚወጡትን፣ 421 ሚሊየን ችግኝ ተተክሏል። እንግዲህ በቀሪዎቹ ደግሞ እሱን imagine ማሰብ ነው። እኔ በሄድኩበት እውነቴን ነው የምነግራችሁ ሶስት ቦታ ተዘዋውሬ ጎብኝቻለሁኝ። ጉለሌ አይቻለሁኝ። Of course የአዲስ አበባ ዩኒቨርሲቲ ችግኝ የሚተክልበት ማዕከል ነበረ። በጣም ከፍተኛ ሰው ነው የወጣው። ቅድመ ዝግጅቱ በጣም የሚደንቅ ነው። ጉድጓዶች ተቆፍረዋል። አንዳንድ ቦታዎቹ ጋር እዛው ጉለሌ ላይ የአዲስ አበባ ዩኒቨርሲቲ መትከያ ላይ ጉድጓዶቹ ጋር ከጎን ተቆፍረው ጉድጓዶች ተቀምጠዋል። እዛው ከጎን አትክልቶች አሉ። So የሚሄደው ሰው ያን ፕላስቲኩን ላጥ አድርጎ ማስቀመጥ አፈሩን መመለስ ነው እና በጣም የሚገርም ነው። ይሄ እንዲሆን ላስተባበሩ፣ ለተባበሩ፣ ለሰሩ፣ የማንቃት ስራ ሁሉ ለሰሩ በጣም አመሰግናለሁኝ። እንግዲህ ቀጣይ ዓመት እንደዚህ አይነት challenge ይኖራል ብዬ ተስፋ አደርጋለሁ። So በአጫጭር መረጃዎች ወደ እናንተ ይሄንን ካልኩ ወደ ውስጥ ከመዝለቃችሁ በፊት እንደተለመደው like፣ share፣ comment አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ጋት ሚዲያን በ super chat መደገፋችሁን አትዘንጉ። So የመጀመሪያው አጭር መረጃ በቀጣይ ወር ወደ ታንዛኒያ የኤሌክትሪክ ኤክስፖርት ለማድረግ የሚያስችል ቴክኒካዊ ስራዎች እየተጠናቀቁ ስለመሆኑ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። እና በቀጣይ ወር ጀምሮ ኤሌክትሪክ ኤክስፖርት ለማድረግ ፍተሻዎች፣ የመስመር ፍተሻዎች more or less በመጪው መስከረም ወር ላይ ደግሞ ወደ ታንዛኒያ የኤሌክትሪክ ኃይል ኤክስፖርት ማድረግ የሚያስችል ቴክኒካዊ ስራዎች መጠናቀቃቸውን የኢትዮጵያ ኤሌክትሪክ ኃይል የኃይል ኃይል እንግዲህ የኢትዮጵያ ኤሌክትሪክ ለሁለት ተከፍሏል። አንደኛ የኢትዮጵያ ኤሌክትሪክ ኃይል አለ፣ ኃይል የሚያመነጨው፣ ሁለተኛው ደግሞ አገልግሎት የሚሰጠው utility፣ ኃይሉን ገዝቶ ለተጠቃሚዎች፣ ለኢንዱስትሪ ደንበኞቹ፣ ለ household፣ በግለሰብ ደረጃ ይህንን የኤሌክትሪክ አገልግሎት utility የሚባለው አለ። እና የተቋሙን ገቢ ለማሳደግ በሀገር ውስጥም ከሀገር ውጭም ኃይል ከመሸጥ ባለፈ የኤሌክትሪክ ኃይል ለጎረቤት ሀገራት መሸጣችን፣ ለሱዳን ከዚህ በፊት ሸጠናል፣ ለጅቡቲ ተሽጧል፣ ለኬንያ ተሽጧል። Of course ሪፖርቱም የቀረበውን አይታችሁ ከሆነ ከባለፈው ዓመት አንጻር ሲታይ ለጅቡቲ፣ ለኬንያ እና ለሱዳን የቀረበው ኃይል መጠኑ አነስ ያለ በመሆኑ የእቅዱን ያህል ገቢ አላገኘንም የሚል አለ። ያው ይህ ምን እንደሆነ hopefully ይገባችኋል ብዬ ተስፋ አደርጋለሁ። ከዚህ በፊት ይደረግ የነበረው ከአገር ውስጥ የኃይል ፍላጎት ላይ ተቆርጦ ነበር ወደ ውጭ ላክ የነበረው። አሁን እንደዛ አይደለም። እንግዲህ ከዚህ በፊት በየጊዜው አዲስ አበባ ሳይቀር የኃይል መቆራረጥ ያጋጥም ነበር። አሁን ቴክኒካዊ ብልሽት አጋጥሞ ካልተቋረጠ በቀር ኃይል ወደ ውጭ ለመሸጥ በሚል የሚቋረጥበት ሁኔታ የለም። Anyways, so ወደ ታንዛኒያ ኃይል ለመሸጥ በሚደረገው ጥረት አዲስ መስመር፣ አዲስ የኃይል ማስተላለፊያ መስመር መዘርጋት አያስፈልግም። የኬንያን ወደ ኬንያ የሚሄደውን የኃይል መስመር ከኬንያ በኋላ ደግሞ ከኬንያ ታንዛኒያ ጎረቤት ስለሆኑ ሁለቱን በዛ የማድረግ ስራዎች እየተሰሩ መሆኑን ይሄ አንድ መልካም ነው። ኃይል አረንጓዴ አሻራችንን የምንተክለው፣ የውሃ አቅርቦትን የምንጨምረው፣ የግድቦቻችን life የምንጨምረው አንደኛ በቀጠናው የኤሌክትሪክ hub የኃይል ምንጭ ሆነን ለ soft diplomacy ያገለግለናል። በተመሳሳይ በቀጣይ ዓመት እንግዲህ የኢትዮጵያ ህዳሴ ግድብም ካለው ዓመታዊ ኃይል ምርት 17% እንግዲህ ገና በሙከራ ላይም ሆኖ 17% ምንድን ነው energy እንዳመነጨ ተገልጿል። ሁለተኛው እንግዲህ ይህን የማክሮ ኢኮኖሚ ማሻሻያውን ተከትሎ የአሊባባ ግሩፕ በኢትዮጵያ e-commerce ገበያ፣ e-commerce፣ electronic commerce ገበያ ለመጀመር የሚያስችለውን እንቅስቃሴ እንደጀመረ ተገልጿል። ምናልባት መረጃው ይኖራችኋል። February 29 2024 ላይ በዚህ ዓመት ማለት ነው የኢትዮጵያ አየር መንገድ ግሩፕ ቦሌ International፣ እዚህ ቦሌ ዓለም አቀፍ ኤርፖርት ውስጥ በአፍሪካ የመጀመሪያ የሆነው፣ በአፍሪካም በነገራችን ላይ ግብፅ ውስጥ አለ። ሪፖርቱን እያነበብኩት ስለነበረ ነው እንደዛ ምላችሁ። ግብፅና ደቡብ አፍሪካ አለ። But it's first of its kind e-commerce logistics facility ነው የሚለው in Africa። በ February 29 2024 ላይ አስመርቋል። So የአሊባባ ግሩፕ ይህንን ቦሌ ኤርፖርት ላይ፣ ቦሌ International Airport ላይ ያለውን የ e-commerce logistics facility ለመጠቀም እንዲሁም እዚህ ሀገር ውስጥ ላይ ምርትን ገዝተው በፍጥነት በአሊባባ ግሩፕ በኩል እንዲመጣ የሚያስችል፣ ይሄ እንግዲህ የራሱ የሆነ የተቀላጠፈ የሎጂስቲክስ አገልግሎት ለማቅረብ የሚያስችል ይሆናል ማለት ነው። ሌላው እንግዲህ አስቀድሜ ከመግቢያም ጋር እንደነገርኳችሁ በኢትዮጵያ በአንድ ጀንበር 600 ሚሊዮን ችግኞች የመትከል የአረንጓዴ አሻራ መርሃ ግብር ሲካሄድ ነው የዋለው። አሁንም እንደቀጠለ ነው። እስከ ምሽቱ 2 ሰዓት ድረስ እንደሚቀጥል ነው ያለኝ መረጃ የሚያሳየው። Anyways በዚህ ረገድ የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በጠዋቱ ወደ ውቢቷ አሶሳ፣ እንግዲህ ኢትዮጵያ ውስጥ በነገራችን ላይ አረንጓዴ area ዎች sketch ይደረጉ ከተባለ ጅማን ይዞ ከፋ ወይ ይሄ ደቡብ ምዕራብ ኢትዮጵያ አርባ ምንጭንም የሚያካትት፣ ከዛ ባለፈ የወለጋ፣ የምዕራብ ወለጋ፣ ምስራቅ ወለጋንም፣ እንግዲህ ከጎጃምም ምዕራብ ጎጃም፣ entirely ሙሉ ለሙሉ በሚባል ደረጃ ደግሞ ቤኒሻንጉል፣ እነዚህ አረንጓዴ area ዎች ናቸው። አረንጓዴ coverage ኡ በነገራችን ላይ አማራ ክልልም የአዊ ዞን በጣም አረንጓዴ coverage ኡ ከፍ ያለ ነው። Especially በቀርከሃ ልማት ወደ አዊ ዞን፣ አገው ምድር፣ እንጅባራ ያን area ይዞ ለመሰማራት ለሚፈልግ በጣም ትልቅ potential ያለው ነው የአገው ምድር እንጅባራ ማለት ነው። ምዕራብ ጎጃም entirely አረንጓዴ ነው ማለት ይቻላል። የበለጠ መሰራት መቻል አለበት። ወለጋ፣ ምዕራብም ምስራቅ ወለጋ፣ የጅማ፣ ጋምቤላ እና ይህን አጋሮን፣ ከፋን ይዛቸው አርባ ምንጭ እነዚህ በዛ ደረጃ ፍጹም አረንጓዴ የሚባለው ደግሞ አሶሳ ነው። እና ክቡር ጠቅላይ ሚኒስትር አሶሳ ተገኝተው ነበር። አሶሳ በመገኘት አንደኛ ነገር ታሪካዊ ችግኝ ተከላ ስራን አከናውነዋል።
በዛ ቦታ የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ክቡር አቶ አሻድሊ ሀሰን፣ ሌሎች የሚመለከታቸው የክልሉ ባለስልጣን፣ የቀዳማዊት እመቤት ወይዘሮ ዝናሽ ታያቸው በቦታው ተገኝተው የፊልድ ማርሻል ብርሃኑ ጁላ እና ሌሎች የፌዴራል እና የክልል ከፍተኛ ባለስልጣናት ተገኝተው የአረንጓዴ አሻራቸውን አስፍረዋል። ምንድነው አሳርፈዋል። Yep, then እንግዲህ በክቡር የፌዴሪ ጠቅላይ ሚኒስትር በማህበራዊ ትስስር blue badge verified በሆነ ማህበራዊ ገጻቸው እንዳስቀመጡት ባለፈው ዓመት ከተተከሉ ችግኞች 50% በምግብ ዋስትና፣ አፈር ጥበቃና የመሬት መራቆት ላይ አስተዋጽኦ እንዲያደርጉ የተተከሉ ነበሩ። በቀጣይም እንደ አባይ ተፋሰስ ባሉ አካባቢዎች ችግኞችን በመትከል የውሃ ጥበቃን ስራ ልንደግፍ ይገባል። ስለዚህ የቀጣይ ትኩረት አቅጣጫ obviously ይታወቃል ማለት ነው። የወንዝ ተፋሰሶች፣ የአባይ ወንዝ፣ የጊቤ ወንዝ፣ የአዋሽ፣ የዋቢ ሸበሌ፣ የገናሌ እነዚህን የተፋሰስ ተፋሰሶችን አንደኛ የአፈር መከላትን፣ ሁለተኛ ደግሞ ለወጣቶቻችን የስራ እድል የሚፈጥር ይሆናል። Anyways, integrated የሆነ ኢኮኖሚያዊ ጠቀሜታ ይኖረዋል ማለት ነው። ከዛም ባለፈ የአረንጓዴ አሻራ በውቢቱ አሶሳ ከማሳረፍ ባሻገር በአሶሳ ከተማ በቀዳማዊት እመቤት ጽሕፈት ቤት አማካኝነት በአሶሳ ከተማ የተገነባ በቀን 300,000 ዳቦ የማምረት አቅም ያለው የዳቦ ማምረቻም መርቀው ከፍተዋል ማለት ነው። እና በዚህ አሁንም የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ አሊ አስቀድሜ በገለጽኩላቸው verified በሆነ የፌስቡክ ገጻቸው የቀዳማዊት እመቤት ጽሕፈት ቤት በቤኒሻንጉል ጉሙዝ ክልል ሁለት የሁለተኛ ደረጃ ትምህርት ቤቶችንም ከዚህ በፊት እንዳስገነባ፣ ከተለያዩ አጋሮችና ተባባሪዎች በተገኘ የገንዘብ ድጋፍ የቀዳማዊት እመቤት ጽሕፈት ቤት በመላ ኢትዮጵያ ከ30 በላይ ሁለተኛ ደረጃ ትምህርት ቤቶችና 12 የዳቦ ማምረቻዎችን እንዳስገነባ ገልጸዋል። በችግኝ ተከላ መርሃ ግብርም በዛው በችግኝ ተከላ መርሃ ግብሩም በዳቦ ማምረቻው ግቢ ችግኞች ተተክለዋል። ይሄ የዳቦ ማምረቻ ወይም 300,000 ዳቦ የማምረት አቅም ያለው በነገራችን ላይ integrated ነው። ስንዴ ራሱ ነው ስንዴ የሚፈጨው። ከዛ በኋላ ደግሞ ከወጣቶች ጋር የገበያ ትስስር ያለው ነው። ይህን እንግዲህ የቤኒሻንጉል ክልል በዋናነትም የአሶሳ ከተማ አስተዳደር የታለመለትን ዓላማ እንዲመታ የዋጋ ማረጋጋት የመጀመሪያው ነው። ሁለተኛ የቴክኖሎጂ ሽግግርም አለበት። ከአቅርቦት ከእርሻ እስከ ጉርሻ እስከ ዳቦ ድረስ የሚደርስ በመሆኑ እዚህ ላይ የመስራት ወጣቶችንም ስራ አጥ ወጣቶችንም አቀናጅቶ በየክፍለ ከተማዎች ላይ ዳቦ የሚቸረችሩበትን ሁኔታ የሚፈጥር ነው። እንግዲህ በቅርቡ ደሴ ከተማም ቀዳማዊት እመቤት እንዲሁ በቀን 300,000 ዳቦ የማምረት አቅም ያለው የዳቦ ማምረቻ ፋብሪካ ማስመረቃቸውን እናስታውሳለን። ይህንን ካልን እንግዲህ ቀጣይ ወደ እናንተ ቢደርስ መልካም ነው የምለው። በዛሬ እንግዲህ ዛሬ of course ያ ትናንትና ያበቃው የሶማሊያ Civil Aviation Authority እስከ August 23 2024 ድረስ ማስተካከል አለባቸው የሚል እንግዲህ well ወደ ምላሽ ወደ ደብዳቤው ከመሄዴ በፊት ምናልባት ከዚህ በፊትም ወደ እናንተ ለጋት ሚዲያ ቤተሰቦች ያቀረብኩት ይመስለኛል። ምንድን ነው የሚለው? ሶማሌላንድ Somalia warns Ethiopian Airlines over sovereignty violation ይላል። ይህ እንግዲህ በ August 22 2024 ማለት ነው። The Somali government threatened to suspend Ethiopian Airlines flights to Somalia unless concerns over violations of Somali sovereignty related to destination served by Ethiopian Airlines are resolved። ምንድን ነው የሚለው? ለምሳሌ ሀርጌሳ ብሎ ትኬት ሲቆርጥ ሀርጌሳ ሶማሌላንድ ነች የምትገኝ ብሎ ነው ትኬት የሚቆርጠው ይላል። So ለዚህ እንግዲህ ምናልባት ምንድን ነው የሚባለው? I'm sorry፣ አህያና ጅብ ውሃ እየጠጡ አህያ ከታች በኩል ነች፣ ውሃው ወደ ታች እየፈሰሰ አህያዋ በታች በኩል እየጠጣች ጅቡ ውሃውን አታደፍርሽው አላት ይባላል። እና ይህ ሰበብ pretext ዝም ብሎ ሰበብ የመፍጠር፣ ከዚህ በፊት የኤርትራ Airlines September 30 suspend አረጋለሁኝ። ያው የኢትዮጵያ ወደ ቀይ ባህር የመመለስ ጉዞ አይቀሬ ጉዞ፣ እሱን አይቀሬ ጉዞ መሆኑን አህራም ኦንላይን ያወጣውን ጽሁፍ በተወሰነ highlight አሳያቸዋለሁ። ጨለም ስለሚል ነገ በደንብ የምመለስበት ሆኖ ይሄ ሲሆን የኢትዮጵያ ጠላቶች፣ የዘመናት ደመኛ ጠላቶች፣ ተለላኪ ፈረሶች ከየጎሪያቸው ወጥተው ለመለላክ ዝግጁ የሆኑበት ነው ያለው። በዚሁ አጋጣሚ በማወቅም ይሁን ባለማወቅ አንዳንድ ኢትዮጵያውያን በተመሳሳይ በአየር መንገዱ ላይ የስም ማጥፋት ዘመቻ ላይ ተሰማርተው ይታያል። ይሄ ተገቢ አይደለም የሚል ወንድማዊ ምክር አለኝ። እና in statement እንግዲህ ባወጣው በመግለጫው ማለት ነው፣ the Somali Civil Aviation Authority said it had previous correspondence dating to August 14 with Ethiopian Airlines about the issue. It did not provide details, but many observers in the region say they believe it refers to the airline's flights to Hargeisa, Somaliland. እና flights to Hargeisa, Somaliland ሳይሆን እንግዲህ በሉትም ምንድን ነው ሊሆን የሚችለው? Flights to Hargeisa, Somalia በሉ። As if ሶማሌላንድን እንደ independent ወሰዳችሁ። ለምሳሌ flights to Nairobi, ኬንያ ወይም flights to ባህር ዳር ኢትዮጵያ እንደዛ ነው እንጂ ማለት ያለባችሁ ነው። Flights to Hargeisa, Somaliland የሚለው strict ምንድን ነው violation የሉዓላዊነት መጣስ ነው የሚል መግለጫ ነው ያወጣው። It has come to our attention that instead of addressing the sovereignty issues outlined in our letter, Ethiopian Airlines had made adjustment to its flight operation by removing reference to Somalia destination and retaining only airport codes. ከዛ ይልቅ ሶማሊያ የሚለውን ማድረጉን ትቶ የሀርጌሳን airport code ነው እያስቀመጠ ያለው፣ ሶማሊያ እያለ አይደለም ነው። Then the Somali Civil Aviation Authority also said it has received an increasing number of complaints from the Somali public regarding their travel experience with Ethiopian Airlines. ከኤርትራ የተቀዳ በሉት ቅሬታ እየቀረበ ነው። በነገራችን ላይ ያው ሶማሊያ ውስጥ ሀርጌሳም ፑንትላንድም የጋርዌም ሙሉውን connect የሚያደርገው የኢትዮጵያ Airlines ነው። በዚህ ሂደት ለ soft power ለወዳጅነት ሊጠቅም ይችላል። ያ በ profit contribution ኑ ደረጃ በትርፋማነቱ ደረጃ ምን ያህል ነው ሌላ ጉዳይ ነው። But የኢትዮጵያ አየር መንገድ obviously connecting Africa to the world ካለ ሶማሊያ part of Africa ነች እና ይሄ totally የ business ድርጅት ነው የኢትዮጵያ Airlines Group። ነገር ግን ጎትቶ ጠንካራም ስለሆነ ግዙፍም ስለሆነ በተቀናጀ በተጠና በተናበበ መልኩ የኢትዮጵያ Airlines ን ስም የማጥፋት የጠላቶቻችን ያደረ ሴራ ነው። በዚህ ሂደት እኔ አንዳንድ ኢትዮጵያውያን በማህበራዊ ሚዲያ በፌስቡክም በተለያየ መንገድ ያ የኢትዮጵያ አየር መንገድ ችግር ሊኖርበት ይችላል። ግን ችግሩን ቀርቦ ማስረዳት እንጂ በተለያዩ ሚዲያዎች እየጮኸ የጠላት ተባባሪ መሆን አስፈላጊ ነው የሚል እምነት የለኝም። እና increasing number of complaint ቀርቦልኛል። Complaint ኡን ካቀረበ የ complaint leave alone complaint ቅሬታ አቀራረብ ስርዓት አለው። From the Somali public regarding their travel experience with Ethiopian Airlines ይላል። If these issues are not resolved by 23rd August፣ ትናንት ማለት ነው። እስከ ትናንት ድረስ ካልተፈታ፣ okay፣ ቅሬታ ያቀረበው ምን ሆኖ ነው? ለምሳሌ ሻንጣ ጠፋኝ ካለ ወይ flight delay ገጥሞኛል ካለ ወይ flight cancel ሆኖብኛል የተለያየ ነገር ምን ብሎ ነው? እና ቅድም ያልኳችሁ ነው አታደፍርሽው ነገር ነው። እና the Somali Civil Aviation Authority will have no choice but to suspend all Ethiopian Airline flights to Somalia effective from that date ይላል ከ23 ጀምሮ። This would result in the cessation of Ethiopian Airline service flights to Somalia. The SCAA, which mean Somali Civil Aviation Authority, said it will not provide any warning about future steps ይላል። እንግዲህ ይህን እናደርጋለን ነው የሚለው። በዚህ መሰረት ከትናንት በስቲያ፣ ዛሬ 24 ነው። ከትናንት በስቲያ ማለት ነው በ22 2024 የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው CEO ማለት ነው ምላሽ ጽፈዋል። ያ ምላሽ ምንድን ነው? አንደኛ ነገር ያው ሰላምታዬ ይድረስዎት የሚል ነገር አለ። አስቀድሜ በመጀመሪያ ምስጋና መግለጽ እፈልጋለሁ የሚል ነገር አለው። First and foremost, I would like to convey my respectful greetings and my best wishes for your personal wellbeing። የተጻፈው ለሚስተር አህመድ ሞአሊን ሐሰን ነው፣ Director General Somali Civil Aviation Authority ማለት ነው። ለዛ ማስጠንቀቂያውን ላወጣው አካል I also acknowledge the receipt of your letter reference Somali Civil Aviation Authority slash AD/084824 በ21 ደርሶኛል ደብዳቤዎት የወጣውን። በዚህ ደብዳቤ መሰረት በላኩልኝ መሰረት Deadline ኑን እስከ 23 መሆኑ ትክክል አይደለም። ጊዜው የማስተካከያ ቅሬታዎችንም በደንብ ወስዶ የተነሱ ነገሮችን ለማስተካከል ጊዜው ያንሳል የሚል ነገር አለ። ምንድን ነው ላንብብላችሁ። We are looking into the issues you raised in the letter, but deadline of August 23፣ ትናንት ነው deadline ኑ ያለፈው ማለት ነው፣ 24 is too short to respond to your request. Hence, in the interest of maintaining the long-term relationship developed over the years, this is to kindly request you to give us more time to review the issues and come back to you with a response። እና ይህን የበለጠ የተነሱ ነገሮችንም ምላሽ ለመስጠት፣ ለመመርመር፣ ለመፈተሽ እና ምላሻችንን ወደ እርስዎ ወደ ሚስተር አህመድ ሞአሊን ሀሰን ይዘን ለመምጣት ተጨማሪ ጊዜ እንዲሰጠን እንጠይቃለን ይላል። ለሚደረግልን፣ ለተደረገልንም ለሚደረግልን ነገር እናመሰግናለን ይላል። Anyways ይሄ የተቀናጀ ከዚህ በፊትም ታስታውሳላችሁ የ Air Egypt የ two leg flight ጀምሯል ብያችሁ ነበር። ጅቡቲ ካይሮ፣ ጅቡቲ ሞቃዲሾ ማለት ነው። ይሄ እስከ ምን ያስኬዳል? የትኛው ሁኔታ ነው ለሞቃዲሾ የሚጠቅመው ከዘላቂ national interest ኣቸው አንጻር? እሱ እንግዲህ ራሳቸው በደንብ ሊያጤኑበት ይገባል የሚል ነገር ነው ያለን። Anyways ከኛ ሀገር ደረጃ የኢትዮጵያ ጥቅሞች የሆኑ የኢትዮጵያ ተቋማትን ልንጠብቃቸው ልንንከባከባቸው ይገባል። ከዛ ባለፈ እንግዲህ ምንድን ነው ወደ ኢትዮጵያ የኢትዮጵያ ሰራዊትን military ን በተመለከተ አህራም ኦንላይን የግብፁ ተነባቢ ጋዜጣ ያወጣውን ከመሄዴ በፊት እንግዲህ የፊላደልፊያ ኮሪደር የሚባል ወደ 12 ኪሎ ሜትር የሚረዝም ኮሪደር አለ። በ Camp David Agreement DMZ የሚባል demilitarized zone ግብፅም እስራኤልም፣ ያው እንግዲህ ግብፅም እስራኤልም የምላችሁ የፓለስታይን አካል ነው። ራፋንና ግብፅን ነው የሚያዋስነው። በግብፅና በፓለስታይን መካከል ነው። ግን ፓለስታይን አሁን አንድ ሀገር ነች። ለምሳሌ ከዚህ በፊት የተደረጉ ስምምነቶች አሉ። አንዱ ስምምነት ምንድን ነው? Two state solution የሚባለው ፓለስታይን ራሷን ችላ ሀገር ትሁን የሚል አንድ solution አለ። ሁለተኛው የለም፣ Palestine is part and parcel of Israel but with autonomous administration የሚል በአብዛኛው የእስራኤል pro Israelites የሚከተሉት አለ። ነፃ ሀገር አትሆንም። ነገር ግን ፓለስታይን በእስራኤል ውስጥ ያለ independent autonomous administration ያለው ልክ ራሽያ ውስጥ እንዳለው ቺችኒያ ማለት ነው። እንደዛ መሆን አለበት የሚለው። በነገራችን ላይ እንግዲህ ቺችኒያ ስል ቺችኖች የነ ካድሮቪች ሀገር ማለት ነው። ቭላዲሚር ፑቲን ቺችኒያ ነበሩ። እንግዲህ እዛ ቺችኒያ ላይ የዩክሬንን መስፋፋት ለመመከት ስራዎች ወታደሮች ወደ 50,000 አካባቢ አይደለም የሚል ሪፖርቱ ላይ ቢቢሲ ሲኤንኤን የወጣው ወደ 50,000 ሰራዊት contribute አድርገዋል። ተጨማሪ contribute ለማድረግ እንቅስቃሴዎች የተደረጉ ነው። Anyways like እንደ ቺችን independent የሆነ ሆንግ ኮንግ ተመሳሳይ ነው፣ independent ነው but part of China እንደዛ ነው መሆን ያለበት የሚል አለ። እና Egypt rejected construction of Israel military towers along the Philadelphi Corridor። እንግዲህ Wall Street ያወጣው ነው። Thursday ሐሙስ ዕለት በ22 August 2024 የወጣ ማለት ነው። በዚህ መሰረት ይሄ okay 12 ኪሎ ሜትር ነበር ያልኳቸው፣ 14 ኪሎ ሜትር ነው የሚረዝመው ይላል። Cairo has rejected an Israel proposal to construct eight watch towers as well as an American proposal to build two towers on the 14 kilometer 14 ኪሎ ሜትር Philadelphia Corridor along the border between Egypt and Gaza, insisting on complete Israel withdrawal, the Wall Street Journal reported። ምንድን ነው የሚለው? እስራኤል ስምንት watch tower ያው ማማዎች ማለት ነው። Watch tower የምንለው anyways check point እንበለው። በዚህ 14 ኪሎ ሜትር ላይ እንግዲህ በኪሎ ሜትር distance በሉት። ለምሳሌ ስምንት እስራኤል ከሰራች በየአንዳንድ ኪሎ ሜትር ላይ check point ቢኖር ማለት ነው። ስምንት watch tower ኦች ወይ የመጠበቂያ ማማዎች እንበለው ስምንት፣ አሜሪካ ደግሞ ሁለት 10። ስለዚህ በኪሎ ሜትር distance 14 ኪሎ ሜትር ስለሚሆን ነገር ግን ግብፅ reject አድርጋለች ይላል። እስራኤል ደግሞ ምንድን ነው የሚለው? At any cost ግብጾች አንድ ጥይት ሊተኩሱ አይችሉም ወደኛ የሚል ነገር አውጥቷል። At any cost we'll do it ነው የሚል ነው ሪፖርት ያወጡት። እንግዲህ በዚህ መሰረት ምናልባት in the last few weeks Egypt reiterated as its insistence on complete Israel withdrawal from the Rafah border crossing between Egypt and Gaza and the Philadelphi Corridor, also known as Salah Aladin axis along their border, which were occupied by the Israel military in May። እና እንግዲህ ግብፅ thousands of ኪሎ ሜትር አቋርጦ እኛ ጋር እዚህ ኢትዮጵያ የ20 ኪሎ ሜትር 20 miles sea access ልታገኝ ነው ብሎ እዚህ የሀገር ውስጥ ባንዳ ወራዳ ባንዳዎችን የተለላኪ ደግሞ በሱ ሳምባ የሚተነፍሱ ሶማሊያን፣ ኤርትራን አቀናጅቶ ከሀገር ውስጥ ባንዳዎች ጋር ጥረት ያደርጋል። ራሱ በፈረመው በ Camp David agreement ግን ያ ተጥሶ እስራኤሎች ምን ታመጣለህ ሲሉት ጸጥ ብሎ ጅራቱን ቆልፎ ነው ያለው። ለምን? እዛ ግጭት ብፈጠር ከኢትዮጵያ ጋር side አድርገው ጥቅሜን ይጎዱኛል ብሎ ማለት ነው። እነዚህን ኃይሎች ለአባይ ለናይል ተልኮ ለማሰባሰብ ስለሚፈልግ ከዚህ በፊትም እኛ ግጭት ውስጥ ገብተን በውስጥ ጉዳያችን ስንተራመስ በ Arab Spring ኢትዮጵያ አባይ ግድብን ገንብታለች የሚል ግምገማ ስላላቸው። So Israel Prime Minister Netanyahu said in recent public statement፣ በቅርቡ ባወጡት የ public statement ምንድን ነው የሚለው? አስቀድሜ ያልኳቸውን የትኛውም አይነት ተቃውሞ፣ ቅሬታ፣ ጩኸት፣ ጋጋታ ቢመጣ ከመገንባት አናቆምም የሚል ነገር አውጥተዋል። ላንብብላችሁ። Anyways, Israel Prime Minister Netanyahu said in recent public statement that the Israel army would continue to deploy along the Philadelphia corridor regardless of the outcomes of any potential ceasefire deal with Hamas and over rejection from Cairo. ከሐማስ ጋራ የጦርነት አቁም ምንድን ነው የተኩስ አቁም ብንስማማ ዘላቂም ሰላም ብንፈርም ከካይሮ የትኛውም ጩኸት ቢመጣ ፊላደልፊ ኮሪደር ላይ እነዚህን check point ኦች ወይንም የመጠበቂያ ማማዎች ከማቆም watch towers ስምንቱን watch tower ከመገንባት አንቆጠብም የሚል ነገር አለ። ይሄንን በደንብ አንዱ በዛ side ስታዩት በግብፅ side አጣብቂኝ ነው። Then በቀጥታ ወደ አህራም ኦንላይን ሲሄድ ምንድን ነው የሚለው አህራም ኦንላይን? የኢትዮጵያ shifts in Ethiopia's military strategy ይላል። ብታነቡት ደስ ይለኛል። በነገራችን ላይ እንግዲህ ይህም ሐሙስ ዕለት ነው የወጣው። ሐሙስ 22 August 2024፣ ያው ትናንት ማለት ነው፣ ከትናንት በስቲያ ነው የወጣው። ምንድን ነው የሚለው? Shifts in Ethiopia military strategy፣ ሚና አዴል Thursday 22 August 2024 ላይ የወጣ ማለት ነው። Ethiopia shift in military policy from the defensive to the offensive should be noted by all observers of the country ይላል። እንግዲህ ኢትዮጵያ ከመከላከል ወደ ማጥቃት እየመጣች ስለሆነ ሁሉም ሀገራት ሊከታተሏት ጥብቅ ክትትል ሊያደርጉ ይገባል ነው። ያው ማሳጣት ነው። በማሳጣት ሂደት ግን ኢትዮጵያ ግልጽ ያደረገቻቸውን ያሳየቻቸውን ለምሳሌ SU 30 የራሻ ሰራሽና Turkish made አኪንቺ ድሮኖችን እነዚህን ይጠቅሳል። ከዛ በጥቅሉ የኢትዮጵያ military ደካማ እንደነበረ፣ ይጠቀምባቸው የነበሩት የጦር መሳሪያዎች እጅግ ኋላ ቀር የሆኑ፣ even እንዲያውም cost of ለመጠጋገኛ የሚያወጣው ወጪ በጣም ከፍ ያለ እንደነበርና ደካማ እንደነበረ ይጠቅስና ነገር ግን በአገሪቱ ውስጥ በሰሜኑ በትግራይ region በ2022 የተነሳው ጦርነት የሰራዊቱን ሙሉ አቅም መልሶ ለመገንባት፣ አዳዲስ ዘመናዊ ትጥቆችን ለመታጠቅ፣ ከፍተኛ ቁጥር ያለው ሰራዊት ለመመልመልና ለማሰልጠን መነሻ እንደሆነው ይጠቅስና በ2023 1.54 ቢሊዮን ዶላር ዓመታዊ የመከላከያ ወጪው እንደነበረ ይገልጻል። ከዛ while these countries do not disagree with the principle of Ethiopia Renaissance፣ በኢትዮጵያ የህዳሴ ግድብ ግንባታ ሱዳን፣ ግብፅ እና ኢትዮጵያ የጋራ interest ቢኖራቸውም ኢትዮጵያ ግን የሱዳንና የግብፅን ፍላጎት ወደ ጎን ገፍታ እየገነባች ነው ይልና however Ethiopia has continued in an opposite direction, ignoring the interest of other parties፣ ሱዳንና ግብፅን ማለት ነው፣ and showing arrogance።
and stubbornness by making bellicose statement for local consumption ይላል። በ2019 Ethiopia's armament include the Israel Rafael Spider air defense system, specialized system with capacity to deploy modern medium and short range missile to replace or augment outdated Soviet SA 75 and SA 125 እና SA 75ን የሚተካ የራፋኤል Spider air defense system እንደታጠቀ ይጠቅሳል። በ2023 ደግሞ የዩክሬኑንም የራሽያውንም አቀናጅቶ የፓንትሰር S2፣ ST 68 U እነዚህ እንደታጠቀ ይገልጽና የኢትዮጵያ military multiple reconnaissance and combat drones እንደታጠቀ፣ ለምሳሌ Wonder Bee mini unmanned vehicle፣ የቻይናን Wing Loong 2፣ የ Turkish ን Bayraktar TB2 ይህንን እንደታጠቀ፣ then already having more traditional artillery according the Military Africa website እሱን ሁሉ ይጠቅሳል። የታጠቃቸውን ያስቀምጣል። ይህን ሁሉ ያደርጋል። This year has witnessed qualitative leap in the Ethiopia military offensive capability። ከዛ ከብዛት እና ከኋላ ቀር ትጥቅ የነበረው ደግሞ የኢትዮጵያ አየር ኃይል ከነበረበት ዝቅታ እንደገና እጅግ ዘመኑን የዋጁ ትጥቆችን፣ የራሽያን ሱኮይ SU 30 ተዋጊ ጀቶችን እና ይሄ system ደግሞ እስከ 1500 ኪሎ ሜትር heavy load of precise munitions that have significant destructive effect and surpass the other aircraft and drones in the Ethiopian arsenal ይላል። ይህም በሙሉ ይልና አጠቃላይ ኢትዮጵያ በቀጠናው ግዙፍ የሆነ አቅም እየገነባች ነው። ይህን አቅሟን ለወረራ ሌሎችን ለማጥቃት ልትጠቀምበት ስለምትችል የቀጠናው ሀገራት ትብብር ሊያደርጉ ይገባል። በ balance of power እንግዲህ የኃይል arrangement balance of power በመስራት ከኛ ጋር ከግብፅ ጋር ልትለላኩ ይገባል ነው። ይህምን እስከየት ያስኬዳል የሚለውን በደንብ የምናየው ይሆናል። ጨለም ስላለ ይህን ለመቀነስ ነው። አብራችሁ ስላላችሁ አብራችሁኝም ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። በግል አንዳንድ ወዳጆች የተለያየ ነገሮች ድጋፎችም እየመጡ ነው። Anyways, share፣ like፣ comment፣ subscribe ማድረግ አይረሳ። እንዲሁም ለሌሎች ጋት ሚዲያ ተደራሽ እንዲሆን ለቤተሰቦቻችሁ ለወዳጆቻችሁ subscribe እንዲያደርጉ የ lobby የመወትወት ስራ ስሩ። ኢትዮጵያ ለዘላለም ትኖር። እጅግ እጅግ በጣም አድርጌ አመሰግናለሁ። ሰላም ሁኑልኝ። ነገ በተመሳሳይ ሰዓት በሌላ ፕሮግራም እንገናኛለን። ደህና ሁኑ። Thank you.